ሰላም ጤና ይስጥልን። የተወደዳችሁ የጠባቧ ደጅ ቤተሰቦች እንደምን ሰነበታችሁ? ባለፈው ሳምንት ካቆምንበት የምንቀጥል ይሆናል። ዛሬም ባለፈው ሳምንት ስለ toxic masculinity ወይም ደግሞ አደገኛ ወንድነት ወይም ጎጂ ወንድነት በሚል ተረጉመው እንችላለን። እነሱ እንደሚተረጉሙት ደግሞ ጎጂ ወንደኝነት ይሉታል። የስልጠና ማንዋሉ በስርዓተ ጾታ እኩልነት የተቃኘ ወንድነት የሚለውን መጽሐፍ እያየን ነበር ከሄኖክ ጋር። ሄኖክ አሁን ዛሬም አብሮኝ ይገኛል። ሄኖክ እንደምን ሰነበትክ? እንዴት ነህ?
እግዚአብሔር ይመስገን አብርሃም፣ እንዴት ሰነበትክ? እንዴት ዋልክ?
እግዚአብሔር ይመስገን። እዚህ ሰዓት ያደረሰን አባታችን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ካቆምንበት የምንቀጥል ይሆናልና ጎጂ ወንደኝነት የሚለው በመጽሐፉ አንድምታ ምን ለማለት ተፈልጎ ነው? ወደ ምንስ ይመራናል የሚለውን ብናየው።
መልካም። እንግዲህ ባለፈው ሳምንት ያው ቀድመህ እንደጠቀስከው ይሄኛውን መጽሐፍ እያየን ነው። ይሄኛው መጽሐፍ እንግዲህ ባለፈው ለማብራራት እንደሞከርኩት ለ Tearfund መጽሐፉን የመጽሐፉ manual ዋነኛ አዘጋጅ ለሱም ሆነ ለሌሎች እንደዚሁ Save the Children፣ UNFDP ሌሎችም ይህንን ለሚጠቀሙት እንደ flagship፣ እንደ መሪ፣ እንደ ፈርቀዳጅ የሚጠቀሙበት manual ነው። በተለይ ከ2 ዓመት ወዲህ ነው፣ ከ2 ዓመት ከ4 ዓመት ወዲህ ብዙዎቹ ጋር ተሰራጭቶ በዓለም አቀፍ ደረጃ እንደ ፈርቀዳጅ መሰልጠኛ መመሪያ ይጠቀሙበታል። እዚህ መመሪያ ውስጥ እንግዲህ ይሄ ቃል በተደጋጋሚ ይጠቀሳል። ያው transforming masculinity ነው የሚለው መጽሐፉ ራሱ። በስርዓተ ጾታ እኩልነት የተቃኘ ወንድነት ተብሎ ቢመለስም ስሙ transforming masculinity ነው የሚለው። ይሄ transforming masculinity እንግዲህ ወንዶችን ከየት ወዴት ነው transform የሚያደርገው ስንል ከዛ እነሱ toxic masculinity ከሚሉት ወይም በአማርኛው ጎጂ ወንደኝነት፣ አሉታዊ የወንድነት መገለጫ ከሚሉት ወደ አዎንታዊ የሆነ ወንድነት መገለጫ ወይም እነሱ የሚፈልጉት፣ በትክክለኛው ከታዘብነው ግን እነሱ ወደሚፈልጉት ወንድነት ማምጣት ነው transforming masculinity የሚሉት እንግዲህ ማለት ነው። እንግዲህ ይሄ መጽሐፍ በዋናነት በቀዳሚነት ይመጣል። ከዛ ቀጥሎ በሁለተኝነት የሚገኘው ይሄኛው መጽሐፍ ነው። አሁን በማሰልጠኛነት የሚያገለግለው እኛ እንዳይበተን ትኩረት እንዲያደርጉበት ለሌሎችም እያደረግን ያለ ነው። አሁን petition እያዘጋጀን የፊርማ እያሰባሰብን ያለ ነው። አንዱ ይሄኛው ሁለተኛው መጽሐፍ ነው። እዚህኛው መጽሐፍ ላይም እንደዚሁ ይሄ ጎጂ ወንድነት ይገለጻል። በተደጋጋሚ ይገልጹታል። ያው እንግዲህ transforming masculinity ተብሎ እንግዲህ ከጎጂ ወንደኝነት ነው ወደዚያ ለማሻገር የተፈለገው። ይሄ ቃል ግን በዚህ መጽሐፍ ላይ አሁን ምን ይሉታል? ሀሳቡ ከመጽሐፍ ቅዱስ የተወሰዱ ቅዱሳት ጽሑፎች ጎጂ የሆኑ የወንደኝነት አስተሳሰቦችን የሚደግፉና የሚያራምዱ የተሳሳቱ ትርጓሜዎችን፣ የጾታ እኩልነትን፣ ጾታን መሰረት ያደረጉ ጥቃቶችን ለመፍታት ይጠቁማሉ ይላል። ጎጂ የሆነ ወንደኝነትን አስተሳሰቦችን የሚደግፉና ይላል። እንግዲህ ይህን ጎጂ ወንደኝነት እዚህኛው መጽሐፍ ላይም አሉታዊ ወንድነት፣ አሉታዊ የሆነ ወንዳዊ መገለጫ ብሎ ይጠቅሷል። እና ቆም ብለን እንድናስብ የፈለኩት ወይም ደግሞ አድማጭ ተመልካቾቻችን ይህንን እንዲያሰላስሉ፣ እንዲመክሩበት፣ እንዲመካከሩበት የምንፈልገው ነገር ምንድነው? ጎጂ ወንድነት የሚባል አለ ወይ? ጎጂ ወንድነት ሰው ያለውን ብቻ ዝም ብሎ ሰምተን የሚመሳሰል ነገርም አገናኝተው ስላቀረቡልን እንዳው ዝም ብለን መውሰድ የለብንም። እነዚህ ሰዎች በዋነኛነት እንደ flagship የሚጠቀሙበት ጎጂ ወንድነትን transform ማድረግ፣ መቀየር ነው። ወዴት? ወደ አዎንታዊ ወንድነት። መጀመሪያ ሲጀመር ጎጂ ወንድነት ምንድን ነው? እነሱ አዎንታዊ የሚሉት ወንድነት ምንድን ነው? እንግዲህ ያኛውን ወደ በኋላ እንመጣለን፣ detail ውስጥ ስንገባ ሌላም ጊዜ እየለቃቀምን ስንመጣ። ግን ጎጂ ወንድነት የሚሉት ነገር ምንድን ነው? ጎጂ ወንድነት ሲጀመር አለ ወይ? እንግዲህ አሁን ጎጂ ወንድነት አለ ለማለት ወንድነት ምንድን ነው? ወንድነት ከየት ይመጣል? ወንድነት ባህሪ ነው። የወንድነት ምንጩ፣ የወንድነት መገኛው አምላካችን ነው። ምክንያቱም ወንድ አድርጎ የፈጠረን እሱ ነው። የወንድነት ጠባይን፣ ጸጋን፣ መክሊትን የሰጠን እሱ ነው። ያ የወንድነት ጠባይ ወይም የወንድነት ባህሪ፣ ይቅርታ፣ የወንድነት ባህሪ የተሰጠን ከሱ ነው። በወንድነታችን ውስጥ ወንድ ሆነን ስንወለድ አብሮን ያለ ነው። እንግዲህ አካል ካለ አካል የሚገለጥበት ባህሪ አለ። አካል የሚገለጥበት ባህሪ ከቦታው አንጻር፣ ከአየር ንብረት አንጻር፣ ከጊዜ አንጻር የሚቀያየር አይደለም።
ባህሪውን በተወሰነ መልኩ እያጣ ሊመጣ ይችላል። በተወሰነ መልኩ እያጣ ሊመጣ ይችላል። ያ ግን ያ አካል ባህሪውን ፈጽሞ አይለቀውም። ባህሪው ከዛ አካል ፈጽሞ ከለቀቀ ያ አካል በፊት በሚጠራበት ስሙ ማንነቱ አይኖርም። ፈጽሞ አይለቅም። ነገር ግን በተወሰነ መልኩ እየለቀቀ እያጣ እየጎደለ ሊመጣ ይችላል። እያጣ እየጎደለ በመጣ ቁጥር እንኳን ያ አካል በፊት የነበረ ባህሪው መገለጫው እየተመናመነ ሌላ አይነት መገለጫ እያመጣ ይታያል። Dominate እያደረገው እየተቆጣጠረው። አሁንም እዚህ ወንድነት ላይ ሳንለቅ ወንድነት በዘመናት ውስጥ በተወሰነ መልኩ ጠባይና ምግባሩ ቢለያይም ባህሪው ግን አንድ ነው። እዛ ባህሪ ውስጥ ምን አሉ? ያ አምላካችን የሰጠን ባህሪ ውስጥ ምን አሉ? እዛ ባህሪ ውስጥ ወንድነት ውስጥ ማለት ነው ቆራጥነት አለ፣ ወሳኝነት አለ፣ ደፋርነት አለ፣ ጥንካሬ አለ፣ ኃይለኝነት አለ። አይደለም? እነዚህ ነገሮች እግዚአብሔር አምላክ ከሴቷ ለይቶ ለወንዱ በበለጠ ሰጥቶታል። በበለጠ ምክንያቱም እሷ ውስጥም ከአባቷ የምትወስዳቸው ጂኖች አሉና ህዋሶች አሉና በነዛ አማካኝነት እነዚህ አሁን የጠቀስናቸው ነገሮች እሷ ውስጥም ሴቷ ውስጥም በተወሰነ መጠን ይገኛሉ። ያ ማለት ግን እሷ ውስጥ ባሉት መጠን ልክ እንደ ወንዱ ኃላፊነትም ተጠያቂነትም አለባት ማለት አንችልም። በተሰጣት ጸጋ፣ በተሰጣት መክሊት። ወንዱ ግን በዚህ በተሰጠው ጸጋ ወይም በተሰጠው መክሊት ተጠያቂነት አለበት። ምን ማለት ነው? ቤተሰቡን የመምራት ኃላፊነት ሲሰጠው፣ ቤተሰቡን የመጠበቅ ለቤተሰቡ provide የማድረግ የማቅረብ ግዴታ ሲሰጠው፣ ለነዛ ለሚመራቸው ቤተሰቡ፣ ለሚስቱ፣ ለልጆቹ፣ ለቤተሰቡ፣ ለማህበረሰቡ፣ ለሀገር ከራስነቱ የተነሳ ከመሪነቱ የተነሳ ቤዛ እስከ መሆን ድረስ መስዋዕት እስከ መሆን ድረስ እነሱን የማገልገል ኃላፊነት ሲሰጠው እነዚህ መክሊቶች እንደ ሎጂስቲክ ቀርበውለት ነው። ትጥቅ እንዲሆኑት ቀርበውለት ነው። ያለነዚህ ትጥቅነት ያለነዚህ ትጥቅ ያንን ስራ ሊሰራ አይችልም። ያንን ኃላፊነቱን ሊፈጽም ግዴታውንም ሊወጣ አይችልም። ስለዚህ ወንድ ልጅ የቤቱ ራስ ተደርጎ ሲቀመጥ፣ ባል የቤቱ ራስ ተደርጎ ሲቀመጥ፣ አባት የልጆቹ አርአያ ሆኖ ሲቀመጥ፣ ወንድ የሚስቱ የልጆቹ ጠባቂ ሆኖ ሲቀመጥ፣ አባወራው አባትየው የቤቱ ራስ መሪ ተደርጎ ሲቀመጥ፣ ባልየው የሚስቱ ራስ መሪ ተደርጎ ሲቀመጥ እንደዚህ ዝም ብሎ አይደለም። እነዚህ ሎጂስቲኮች ተሰጥተውት ነው። እነዚህ መክሊቶች ተሰጥተውት ነው። እነዚህ ጸጋዎች ተሰጥተውት ነው። አሁን እንግዲህ እነሱ በተለይ ምዕራባውያን toxic masculinity ሲሉት በተለይ attack የሚደረገው ጥቃት የሚደርስበት ይሄ ወንድነት ነው። ጎጂ ወንድነት ሲሉት ይህንን ወንድነት ነው ጎጂ ወንድነት የሚሉት። ወንድነት በባህሪው በተፈጥሮ ከአምላካችን የተገኘ እኛ የምንገለጥበት ወንዶችን የምንገለጥበት። ያ ማለት ግን ተፈጥሯዊ ጸጋቸውን ተፈጥሯዊ መክሊታቸውን ለክፉ የሚያውሉ ሰዎች የሉም ማለት ግን አይደለም። ያ ከምን ይመጣል? ከአስተዳደግ በደል ይመጣል። አብዛኛው ከአስተዳደግ በደል የሚመጣ ነው። አብዛኛው ከአስተዳደግ በደል ማለት እንግዲህ አርአያ ሆኖ ከፊት ቀድሞ ተፈጥሯዊ ጸጋውን የተሰጠ መክሊቱን ለምን ማገልገል እንዴት ማዋል እንዳለበት እንዴት ሊሰለጥንበት እንዲገባ ያሳየው አባት ከሌለ አሁን ላይ የምናየው ነገር እሱ ነው። በተለይ በምዕራባውያን ላይ ጥሩ ማሳያ ነው። እኛም ሀገር ግን በደንብ አሁን ማስተዋል አቅቶን ከምን ምንጩ ምን እንደሆነ ማስተዋል አቅቶን ነው እንጂ በትክክል ያ ነው የምናየው። ወንድነታችንን ለምን መዋል እንዳለብን የሚያሳየን አባት መሪ አርአያ ከማጣት የተነሳ ያ የተሰጠንን ጸጋ የተሰጠንን መክሊት ለክፉ እናውለዋለን። ያ ማለት እንግዲህ ከአስተዳደግ በደል፣ ከአካባቢ ተጽዕኖ፣ ሌሎችም ከምናያቸው ከምንሰማቸው ነገሮች ይሄ ወንድነታችንን ለምን መዋል ይሄ ተፈጥሯዊ ባህሪያችን ለምን መዋል እንዳለብን ሳናቅ እንጎዳለን። ያ ማለት ደግሞ ያ ወንድነት ባህሪያችንን አበልጽገነዋል እንኳን ማለት አይደለም። አበልጽገነው እንኳን አይደለም፣ ጎድለንበት ነው። ጉድለት ነው። አንድ ሰው በጡንቻው ተጠቅሞ ሰው ቢያጠቃበት፣ በጉልበቱ ተጠቅሞ ሰው ቢያጠቃበት፣ አቅመ ደካማን ቢያጠቃበት ጉልበቱን አበልጽጎታል አይባልም። ጎድሎበታል እንጂ የተሰጠውን መክሊት ጎድሎበታል እንጂ። ስለዚህ አሁን እዚች ጋር ጎጂ ወንደኝነት ተብሎ ሲጠቀስ ምንድነው ስህተቱ መሰላችሁ? ከመጀመሪያው ከስሙ ስህተቱ የሚፈጥረው ምንድነው? ወንድነት ተፈጥሯዊ ባህሪ ነው። እግዚአብሔር አምላክ ይህንን ወንድነታችንን ሰጥቶናል። ወንድነት የሰጠን ይህንን ወንድነት የሰጠን ደግሞ እውነትን ይዘን እውነትን አውቀን እውነት በሆነ እውቀት ላይ ተመስርተን ጽድቅ ልንፈጽምበት ፍትህ ልንሰራበት ነው። በዓለማችን ላይ በጣም ብዙ የፍትህ መጓደሎች አሉ። በሀገራችን ላይ በጣም ብዙ የፍትህ መጓደሎች አሉ። በማህበረሰባችን ውስጥ ብዙ የፍትህ መጓደሎች አሉ። የተሰጠንን ወንድነት ሰልጥነንበት አበልጽገነው እነዛን ፍትሆች እናስተካክልበታለን። ፍትህ መጓደሎች፣ እነዛን የተዛቡ ፍትሆች እናስተካክልበታለን። እኛስ በግል ጽድቅ እንፈጽምበታለን። ጽድቅ የሚያጸድቅን ስራ እንሰራበታለን። ብዙዎቻችን ወንድነታችንን ቀብረን፣ መክሊታችንን ቀብረን፣ ጸጋችንን ጥለን ጽድቅ በማይገኝበት አሰስነት፣ አልጫነት፣ ሰነፍነት፣ ሰበበኛነት፣ ስሜትን ባለመግዛት፣ ስሜታዊነት እነሱን እንደ ጽድቅ ቆጥረን የምንገኝ ጎደሎች አይደለንም ብዙዎቻችን። እነዚህ ሰዎች ግን ምንድነው የሚያደርጉት? አላማቸው ምንድን ነው? ቅድም እንዳልነው ቆራጥ፣ ደፋር፣ ጠንካራ፣ ኃይለኛ፣ ስልጡን የሆነውን ወንድ attack ማድረግ ይፈልጋሉና ባለፈው ሳምንት የተነጋገርነውን አስታውሱ። ትልቁ ጠባቸው ከአባታዊ ስርዓት ጋር ነው። የአባታዊ ስርዓት ደግሞ ከአባታዊ ስርዓት ጋር ጸባቸው ደግሞ ሲሆን ከአባት ጋር ያንን ስርዓት ከሰራው አባት ጋር ነውና ጸባቸው at the end of the day አባታችንን ያ ማለት አምላካችንን ሲቀጥልም ደግሞ የራሳችንን ወላጅ አባቶቻችንንም attack የማድረግ የማጥቃት ዓላማ ስለሆነ ያላቸው ይህንን ነገር በዛ ይፈርጁታል። ስለዚህ አንድ ሰው በተሰጠው ጸጋ በተሰጠው መክሊት በቅቶበት ሰልጥኖበት በልጽጎበት ሲገኝ ይሄ toxic masculinity ተብሎ ይፈረጃል ማለት ነው። ጎጂ ወንደኝነት ተብሎ ይፈረጃል። በኋላ ስልጠና ውስጥ ስንገባ ወይም ደግሞ እናንተም እድሉን ካገኛችሁ መጽሐፉን ስታነቡት ታዩታላችሁ እንዴት toxic masculinity እንደሚሉት ማለት ነው። ነገሮች ለነሱ አዎንታዊ masculinity ምንድን ነው ብንል አዎንታዊ masculinity ለነሱ በጣም caring፣ ልክ እንደ እናት የሆነ ሁሉን ነገር በስሜታዊነት የሚያይ፣ በስሜት የሚረዳ፣ የሚገነዘብ፣ የሚያዝን፣ የሚያቻችል፣ የማያበላልጥ፣ የማያወዳድር፣ የማያፎካክር፣ የማይገፋ፣ የማይለይ። እንግዲህ አስቧቸው እነዚህ ነገሮች ወደ ሴቱ ያደሉ ናቸው። ነገር ግን ደግሞ ወንዱ በተለይም አባት ልጆቹን ለማሳደግ ትውልድን ለመቅረጽ የሚጠቀምባቸው ሁነኛ መሳሪያዎች ናቸው። በአባት ዘንድ ወንዶች ልጆቹን በፉክክር በመግፋት ያሳድጋቸዋል፣ እንደ እናት በማቀፍ አይደለም። ያ ማለት ምንድነው? Competent እንዲሆኑ ብቁ እንዲሆኑ በዚህ መልክ ነው የሚያሰለጥናቸው፣ እንዲሁም ሌሎቹን ነገሮች ማለት ነው። ስለዚህ አሁን toxic masculinity ን እኛ ሀገር አሁን ላይ በዚህ መልክ ጎጂ ወንደኝነት ብሎ ያምጡት እንጂ ምዕራባውያን ላይ በደንብ የተጠቀሙበት ነገር ነው። ከዚህ በፊት እንዳልነው በተለይ ይሄ ነገር በደንብ applied ሆኖ በደንብ ተግባራዊ ሆኖ ተፈጻሚነት አግኝቶ ትውልድ የተበደለበት፣ ቤተክርስቲያን የተበደለችበት፣ ሀገር የተበደለችበትን ሀገረ እንግሊዝን አንስተን በተደጋጋሚ አንስተናል። ስለዚህ ጎጂ ወንደኝነትን ተጠቅመው እነሱ ጎጂ ወንደኝነትን transform እናደርገዋለን ወደ አዎንታዊ ወንደኝነት ብለው ጎጂ ወንደኝነትን attack ሲያደርጉ፣ ጎጂ ወንደኝነትን ሲያጠቁ፣ toxic masculinity ብለው ወንዶችን ሲያጠቁ በትምህርት በስልጠና እያሳበቡ ይህንን ነገር ወንዶቹን እንዲጥሉ ሲያደርጓቸው ወንዶቹ አልጫ ይሆኑ ይመጣሉ ማለት ነው። ወንዶቹ አልጫ ይሆናሉ። ከዛ አልፎ ደግሞ በቃ ምንም የወንድነት መልክ፣ አኳኋን፣ ባህሪ፣ አረማመድ፣ አለባበስ፣ ሌሎችም ነገሮች የማይታይባቸው ሽልጥልጦች ነገር ይሆናሉ። ያ ከሞላ ጎደል ከተፈጥሯዊ ወንድነታቸው እያራቃቸው በጾታም ራሱ በጾታዊ ፍላጎታቸው ዝንባሌያቸው፣ በወሲብ ፍላጎታቸው ዝንባሌያቸውም ራሱ ግራ ገብ እያደረጋቸው ይሄዳል። ይሄ እንግዲህ እነሱ ራሳቸው ተግባራዊ አድርገው ካገኙት ውጤት የምትረዱት ነገር ነው። ምሳሌ እናንሳ። ስለ እንጨት እናንሳ። እንጨት በተፈጥሯዊ ባህሪው እንጨትን በተፈጥሯዊ ባህሪው ምን አይነት ባህሪ ያለው እንላለን? ይጨሳል፣ ይነዳል። እንጨት ሆኖ የማይጨስ እንጨት ሆኖ የማይነድ የለም። እንጨት ሆኖ የማይጨስ እንጨት ሆኖ የማይነድ ካለ ያንን እንጨት ለማለት ይቸግራል። እንግዲህ ከተሳሳትኩ አርሙኝ። እንጨት ሆኖ የምታውቁት የማይጨስ የማይነድ ካለ ማለት ነው። እንጨት በባህሪው ግን ነዳጅ ነው፣ ይነዳል። እሳት ካገኘ ይነዳል፣ ይጨሳል። ፍም ካገኘ ይጨሳል። የሚንበለበል እሳት ካገኘ እዛ ውስጥ ከማገር ነው ይነዳል። ነገር ግን አንድን እንጨት ካለበት ደረቅ ከባቢ ሊነድበት ከሚችለው ደረቅ ከባቢ ወስደን ውሃ ውስጥ ብንዘፈዝፈው እና ያ እንጨት ይነዳል ተብሎ ስለሰማን እዛ የዘፈዘፍነው ውሃ ውስጥ ሆነን እሳት ብንለኩሰው፣ ተውት፣ ውሃ ውስጥም አይሁን ከውሃ ውስጥም አውጥተን እንደረጠበ እንደበሰበሰ ንደድ ብለን እሳት ብንለቅበት አይነድም፣ አይነድም። ለምን አይነድም? እንጨት ስለማይነድ ነው? እንጨት ስለማይጨስ ነው? አይደለም። ተፈጥሯዊ ባህሪውን የሚጋፋ ሌላ ጊዜያዊ ጠባይ ከከባቢው ስለወሰደ፣ ከከባቢው በግፊት በተጽዕኖ ስላደረበት እንጂ። ምን ወሰደ ከከባቢው? ምን አይነት ከባቢ ያገኘ? በፊት ደረቅ የሆነ የሚነድበት ከነበረው ከባቢ እርጥብ ወደሆነ ውሃ ውስጥ ገባ አይደለ? እርጥበት ወዳለው ውሃ ውስጥ ገባና የውሃውን እርጥበት ለውሃ ባህሪው ነው፣ ለእንጨት ግን አይደለም። የውሃውን የእርጥበት ባህሪ እንጨቱ ወሰደው። እንጨቱ ሲወስደው ግን የእንጨቱ ባህሪ ግን አይሆንም፣ የእንጨቱ ጠባይ ግን ይሆናል ለጊዜው። በዛች ቦታ በዛች ጊዜ ለዛች ለተወሰነች moment ወቅት እርጥበትን የእርጥበት ባህሪ ካለው ውሃ እርጥበትን ይወስድና እንጨት ይረጥባል፣ ይበሰብሳል። በዚህ ምክንያት አሁን ንደድ ስትሉት አይነድም። እንጨትነቱን አላጣም። የመጨስ የመንደድ ባህሪውም አለ በውስጡ። ነገር ግን አዲስ ከአካባቢው የወሰደው አዲስ ጠባይ እንጨቱን እንዳይነድ ያደርገዋል። ከአካባቢው የወሰደው አዲስ የእርጥበት ጠባይ ማለት ነው። ስለዚህ ይህንን እንጨት ማንደድ ብንፈልግ ሌላ ደረቅ ከባቢ ላይ ወስደን ምናልባትም ፀሐይ ያለበት ላይ ወስደን አስጣተን እናደርቀዋለን። ስናደርቀው ያ ከጊዜ በኋላ በሆነ አጋጣሚ የሆነ ቦታ ላይ ሄዶ ያገኘው እርጥበት ይለቀዋል። ያገኘው እርጥበት ሲለቀው ደረቀ ማለት ነው። ያን ጊዜ እናነደዋለን። ይሄ ደረቁ ባህሪው፣ ደረቁ የመንደድና የመጨስ ባህሪው እሱ የእንጨቱ ባህሪ ነው። እሱ የእንጨቱ ባህሪ ነው። የትም ቢሄድ አይቀየርም። ነገር ግን ልክ አሁን ከዚህ በፊት እንዳስረዳኋችሁ ነገር ግን ለጊዜው አንድ ቦታ ላይ ለተወሰኑ ወቅቶች ለተወሰነ ወቅት እርጥበትን ከውሃ ሊወስድ ይችላል። ከአህያዋ የዋለች ጊደር ፈስ ተምራ እንደመጣች እንደሚባለው ከእርጥበት ውስጥ የገባ እንጨት፣ ከውሃ ውስጥ የተዘፈዘፈ እንጨት እርጥበትን ቢወስድና ቢበሰብስ ይሄ እንጨት አይደለም ብረት ነው ብለን አንጥሎ፣ ወይም ደግሞ ይሄ እንጨት አይደለም ሌላ ነገር ነው በቃ ብለን አንጥሎ፣ እንጨት አይደለም ብለን ልንክደው አንችልም። ወይም ደግሞ የዚህ የእንጨት ባህሪ በጣም መጥፎ ነው፣ የዚህ የእንጨት ባህሪ ጥሩ ባህሪ አይደለም ብለን አንጥሎ። ምክንያቱም የእንጨትነት ባህሪውን የመጨስና የመንደድ ባህሪውን ያሳጣው ምንድን ነው? ያ ለጊዜው የገባበት ከባቢ ነው። እሱም ከውሃ ያገኘው እርጥበት ነው። በዛ ምክንያት መንደድ መጨሱን ያቆማል። ስለዚህ ምን እናድርግ ስንል ያለን አማራጭ ከዛ ከባቢ ማውጣት ነው፣ ወደ ሌላ አካባቢ መውሰድ ነው። ያ አካባቢ ደግሞ የበፊት ተፈጥሯዊ ባህሪውን የመጨስ የመንደድ ባህሪውን የሚያመጣለትን ተፈጥሯዊ ባህሪውን የሚመልስለትን ከባቢ ላይ መውሰድ ነው። እዛ አካባቢ ስንሄድ ከዛ አካባቢ ለዛ ለእንጨት የመጨስና የመንደድን ባህሪ የሚሰጡት ሆኖ አይደለም። ነገር ግን ያኛው አዲስ የሚገባበት ከባቢ በኋላ ላይ የተጣባውን የመርጠብ ጠባይ ያስወጣለታል። ሲያስወጣለት ተፈጥሯዊ ባህሪውን ከየት ያገኛል? ከራሱ ያገኛል። ራሱ ጋር ነበር። ተፈጥሯዊ ባህሪውን ጥሎት ቢሆን ኖሮ የትም ብንወስደው እንጨት አይሆንም። ግን ሲጀመር አንድ አካል አለ ካልን ያ አካል ባህሪ አለው። ያ ባህሪው የትም አይቀየርም፣ የትም አይለወጥም፣ የትም አይወሰድበትም። ሊቀበር ግን ይችላል። በመቀበሩ ምክንያት በፊት የምናውቀውን ስሙን ሊያወዛግብብን ይችላል። እንጨት ሆኖ እርጥበትን ወስዶ የመጨስ የመንደድ ባህሪው ቢቀበርበት እንጨት ነው አይደለም ብለን ልንወዛገብ እንችላለን። በተረፈ ግን እንጨት እስከሆነ ድረስ ያ ተፈጥሯዊ ባህሪው አይለቅም። ያንን ተፈጥሯዊ ባህሪውን ለማግኘት ባይሆን ከገባበት እርጥበትን ካገኘበት ከባቢ እንቀይረዋለን እንጂ። ይህንን እንግዲህ ወደኛ አምጡት፣ ወደኛ አውድ እናምጣው። ወንድነት ተፈጥሯዊ ባህሪያችን ነው። የትኛውም ወንድ ወንድ ሆኖ ተፈጥሮ ወንድነት ባህሪውን አይጥልም። ሊቀበር ግን ይችላል። ልክ እንደ እንጨቱ ውሃ ውስጥ ሲገባ ሲዘፈዘፍ ብስባሴን እርጥበትን ከውሃው እንደወሰደ የሱ ባህሪ ሳይሆን የውሃን ባህሪ ለሱ እንደወሰደ ለሱ ቢወስድም ግን ባህሪ እንዳልሆነለት፣ ምክንያቱም በቋሚነት አይቀመጥምና ጠባይ ነው የሚሆነው። ለጊዜው የእርጥበትን ጠባይ የመበስበስን ጠባይ ያዘ እንላለን ከውሃ የወሰደውን አይደለ። ስለዚህ ልክ እንደዛ ሁሉ እኛም ወንዶች በተለያየ አጋጣሚ በተለያየ ከባቢ ውስጥ ስንገባ ይህን ተፈጥሯዊ የወንድነት ባህሪያችንን በተወሰነ መልኩ ልንቀብረው እንችላለን። ይህ ስልጠና ዋናው ዓላማ እንደዛ ማድረግ ነው። ያንን ተፈጥሯዊ ባህሪ ያ ቆፍጣና፣ ጀግና፣ ኃይለኛ፣ ቆራጥ፣ ወሳኝ፣ ጠንካራ፣ ስልጡን፣ ጉልበተኛ የሆነውን ተፈጥሯዊ ባህሪ ጽድቅ ልንሰራበት ቅድም እንዳልኳችሁ እውነት በሆነ እውቀት ተሞልተን ለሐሰት ለክፋት አይደለም፣ ለመጥፎ ነገር አይደለም። እውነት በሆነ እውቀት ተሞልተን ተምረንበት ሰልጥነንበት በልጽገንበት ጽድቅ ልንሰራበት ዓለም ላይ ያለን ኢፍትሐዊነት አደላድለን ፍትህ ልናሰፍንበት የተገባ ተፈጥሯዊ ባህሪያችንን በእንደዚህ አይነት ስልጠናዎች እንቀብረዋለን። እነሱ የሚፈልጉት ያንን ነው። እነሱ የሚፈልጉት ያንን ነው፣ እንድንቀብረው። ጽድቅ ነው ብንቀብረው ጽድቅ ነው፣ ሰልጥነንበት ጎልተንበት አይለንበት ብንገኝ ግን ኩነኔ ነው እያሉ ነው የሚያስተምሩ። ስለዚህ ይህን ተፈጥሯዊ ባህሪያችንን፣ ወንድነት ተፈጥሯዊ ባህሪያችን እንዳልኳችሁ ጽድቅ ልንሰራበት ከአባታችን የተሰጠንን ተፈጥሯዊ ባህሪያችንን በእንደዚህ አይነት ስልጠና ይቀበራል። ሲቀበር ሌላ አዲስ ማንነት እንይዛለን። ልክ እንደ እንጨቱ ውሃ ውስጥ ገብቶ እርጥበትን እንደተላበሰ፣ ብስባሴን እንደያዘ፣ የእሱ ባህሪ ግን እንዳልሆነ፣ ያ የውሃ ባህሪ ሆኖ ሳለ እሱ እንደወሰደው እኛም እንደዚህ አይነት ስልጣኔ ስንወስድ፣ እንደዚህ አይነት ስልጠና ስንወስድ ተፈጥሯዊ ባህሪያችን፣ ተፈጥሯዊ ወንድነት መክሊታችንን እንድንቀብረው እንደረጋለን። ይሄ ነው አዲሱ ወንድነት ተብሎ እንማራለን። እነሱ የፈለጉት እንግዲህ ያ ነው። ጎጂ ወንደኝነት ያሉት ይህንን ባህሪያችንን ነው ከአባታችን የተሰጠን። Transform የሚያደርጉት ደግሞ ወደ አዲስ ወንድነት ነው። ያ ወንድነት እነሱ አዎንታዊ ወንድነት ይሉታል። ነገር ግን እነሱ የሚፈልጉት ወንድነት ነው። ያንን ምስኪን ንክር ያለ ምስኪን አሰስ አልጫ ሲቀጥልም ሽልጥልጥ የሆነ ወንድ ያመጡበታል። ከዛ በኋላ ምንም ነገር አያስተምሩም። አንተ ራስህ ብትፈልግ gay ትሆናለህ፣ ብትፈልግ queer ትሆናለህ፣ ብትፈልግ LGBT፣ ብትፈልግ ግራ ገብ ትሆንና አንዴ ጾታ ትቀይራለህ፣ አንዴ የፈለግከውን ነገር ማድረግ ትችላለህ። ከዛ ማለት አስበህ እነሱ አዘው ሳይሆን የራስህ ጭንቅላት እንደዛ ያስደርጋል። Once ይህንን ካጠጡህ በኋላ ማለት ይህንን ካሰለጠኑ በኋላ ነው። እኔ ምጎቴ ታዲያ ምንድን ነው አሁን እዚህ ጋር ጎጂ ወንድነት፣ ጎጂ ወንደኝነትም በሉት፣ ጎጂ ወንድነትም በሉት፣ ወንዳ ወንድነትም በሉት፣ toxic masculinity ም በሉት፣ ምንም አይነት አሉታዊ ወንድነትም በሉት የሚባል ነገር የለም። ወንድነት ተፈጥሯዊ ስጦታችን ነው። ከየት ያገኘ ነው? ከአባታችን ያገኘ ነው። ወንድ ሆነ ስንፈጠር አብሮን ያለ ነው። ያድጋል፣ ይበለጽጋል። ልክ እንደዛው ተኮትኩቶ ተጠብቆ ያድጋል፣ ይበለጽጋል። አርያ ይፈልጋል የሚያሰለጥነው። በተለይ አርያችን አባቶቻችን ናቸው። አባት የልጆቹ የወንዶች ልጆቹ አርያ ነው። ይህንን ሊሰራ ነው አባት ቤት ውስጥ ልጆች ሲወልድ ኃላፊነት የሚወስደው። በአባወራ ስልጠናችን ትዝ ይል እንደሆነ አባት፣ ባል፣ ወንድ፣ ራስ የራሳቸው distinct የሆነ ሚና አላቸው። አንዱ ከአንዱ የማይወራረስ። አባወራ ስንል ይህን ይሰራል ይህን ይሰራል እንላለን እንጂ እኛ በእነዚህ በአራቱ ሚናዎች ውስጥ ከፋፍለን የራሳቸው የሆነ distinct ሚና አስቀምጠናልና በአባትነት ውስጥ ያለ የመጀመሪያው ቀዳሚው ሚና አርአያነት ነው። አርአያ የሚሆነው በተለይ ለወንዶች ልጆቹ ወንድነትን፣ ተፈጥሯዊ ወንድነትን ቅድም እንዳልነው እውነት የሆነ እውቀትን ይዘው ጽድቅ የሚፈጽሙበትን ፍትህ የሚያሰፍኑበትን ወንድነት ማስተማር ነው ለልጆቹ። ይሄ በምንም አይነት መልኩ ወንድነትን በመደቆስ፣ ወንድነትን በማጎሳቆል፣ ወንድነትን አፍኖ በመያዝ፣ ወንድነትን በመቅበር አይገለጥም። ስህተት ነው። እንደ ጽድቅ የሚያስተምሩት አሁን ቤተክርስቲያን አካባቢ አንዳንድ ሰባኪያን እንደ ጽድቅ የሚያስተምሩት ስፖርት መስራት፣ ጡንቻ ማውጣት፣ ምናምን ጉልበተኛ መሆን፣ ጠንካራ መሆን ይሄ ለጽድቅ ምንም አይሰራም፣ ቤተክርስቲያን እንደዚህ አታስተምርም ይለዋል። ያንኑ የሚኖሩትን አልጫነት ሲያስተምሩን ማለት ነው። ቤተክርስቲያን ይህንን አታስተምርም፣ ቤተክርስቲያን ከዚህ ጋር ምን፣ ቤተክርስቲያን ይህንን አታስተምርም፣ ቤተክርስቲያን ምን ተመልክቷት ነው ባለፈው አሁን ከ6 ወር እስከ 7 ዓመት ወተት መጠጣት ለልጆች ጠቃሚ ይሆናል ብላ ያስተማረችው ምን ተመልክቷት ነው? ወተት ጠጡ ያለችበት ምክንያት ምንድን ነው? ይህንን ግምት ውስጥ ማስገባት ያስፈልጋል። እነዚህ ሰዎች ይህንን ጎጂ ወንደኝነት ሲያመጡት ከምን አንጻር አመጡት? እኛ የተሰጠን ወንድነት ምንም ጎጂነት የለውም። አዎ ቀድመን እንደጠቀስነው በአስተዳደግ በደል አሁን እንዳልኩ አርያ ሊሆን የሚገባ አባት ካለመኖር የተነሳ የወንድነትን አርያ ሴት አታስተምርም፣ እናት አታስተምርም። ወንድነትን እናት ልታስተምር አትችልም። ልታወራው ትችላለች፣ ግን ልታስተምር አትችልም፣ ልታሰለጥን አትችልም። ምክንያቱም ማሰልጠን ቀድሞ መገኘት ይፈልጋል። በዛ ጉዳይ ተላብሶ ተሰርቶ ተገንብቶ መገኘት ይፈልጋል። ሴት ልጅ ደግሞ እንደዛ መሆን አትችልም። እናት ያንን መሆን አትችልም። ስለዚህ ወንዶች አባቶች ይህንን ቀድሞ ማሳየት አለባቸው። ነገር ግን ምን ያክሎቹ አባቶች ናቸው በዚህ መልክ ተሰርተው ለወንዶች ልጆቻቸው አስበው ስለ ነገ ትውልድ አስበው ነገ ቤተክርስቲያንን፣ ሀገርን፣ ማህበረሰብን የሚመራ ትውልድ ከኔ ውስጥ ይወጣል ብለው አስበው በዚህ ቀድሞ እውነትን፣ ጽድቅን፣ ፍትህን የሚፈጽምበት በተሰጠው ወንድነት መክሊት በልጽጎበት እውነትን፣ ጽድቅን፣ ፍትህን የሚፈጽምበት ወንድ የሚያፈሩ። ስለዚህ በዚህ አስተዳደግ በደል እንደዚህ ሆኖ ባልተገኙ ቁጥር በዚህ አስተዳደግ በደል ያ ተፈጥሯዊ ወንድነታቸው ሲገለጥ ጠባይ ሆኖ በየአካባቢው እንደየሁኔታው አንተ ስታናድደኝ፣ የሆነች ሴት ስላየሁኝ የወሲብ ፍላጎቴ ሲመጣ፣ አንተ ስታናድደኝ ጉልበቴ ልቤ ሲያብጥ ምናምን ምናምን የተለያዩ አጋጣሚዎች ላይ የምናሳየው ጠባይ እና የምንተገብረው ምግባር በዛ ውስጥ መጥፎ ነገር ሊገለጽ ይችላል። አብርሃም ጠባዩ ጥሩ አይደለም፣ መጥፎ ምግባር ሰርቷል እንላለን እንጂ አብርሃም ባሳየው ጠባይ ተነስተን፣ አብርሃም በሰራው ምግባር ተነስተን ወንድነትን በጠቅላላው ጎጂነት፣ ወንድነትን በአጠቃላይ ጎጂነት ልንለው አንችልም። ወንድነት አይጎዳም፣ ጎጂ ወንድነትም የለም፣ toxic masculinity የሚባልም ነገር የለም። ከአባታችን የመጣ ምንም toxic ነገር አልወረስንም። ሎቱ ስብሐት ይቅር ይበለንና ምንም toxic ነገር ከሱ አልመጣም አይደለ?
እውነት ነው፣ እውነት ነው።
ስለዚህ ይህንን ነው በዋነኛነት በ toxic masculinity ውስጥ ማንሳት የምፈልገው። አንተም እያነሳ እንግዲህ እንቀጥልበታለን። እዚህ ጎጂ masculinity የሚባል ነገር
እስኪ እሺ፣ እዚህ ላይ ማነሳልህ ምንድነው? እስኪ እስከዛው እኔም ጥያቄን እስካነሳ ቪዲዮን pause አርጋ አብራው። ጥሩ ነው ያለው፣ ግን አንዳንዴ ብዥ የማለት ነገር ይታየኛል። Record ኣችንም እንዳይበላሽ። ደግ ደግ ደግ። እስኪ እኔንም ኔትወርክ ዛሬ ትንሽ አስቸጋሪ ይመስላል። እሺ፣ አሁን ጥሩ ነው ያለው። እስኪ እዚህ ጋር የማነሳው ምንድነው፣ ምናልባት ሙሉ በሙሉም አዎንታዊ ወንድነት የለም ወይም ደግሞ አሉታዊ ወንድነት የሚባል የለም ብለን ለመደምደም እንዳንደመድም ምን ይታየኛል፣ ምናልባት ስለ አሁን በመጽሐፉ አንድምታ አይደለም እያወራ ያለሁት በእነዚህን ቃላት ማለት ነው።
እሺ።
አንዳንድ ጊዜ በጣም የምንወዳቸውን ምርጥ የሆኑ ቃላት የማይሆን ቦታ ይጠቀሙባቸውና እንድንጠላቸው የሚያደርጉን አጋጣሚዎች አሉ። በጣም እንድጠላው የሚያደርግ የምትወደውን ቃል። አሁን አዎንታዊ ወንድነት ስንል በእኛ አውድ አንተ የዘረዘርከውን በተፈጥሮ የሚያምነውን ወንድ ሊገልጸው ይችላል ብዬ አስባለሁ። እኔ ምናልባት አንተ ያንተን ሐሳብም ትጨምራለህ። አሉታዊ ስንል ግን በትክክል ይሄንን ማኑዋል እኛ እናስተካክለው ቢባል አስተካክለን በትክክል ይሄንን ወንድነቱን ላልሆነ ተግባር የሚጠቀመውን ወንድ ብለን ልንጠቀምበት አንችልም ወይ? አሁን ወንድነትን ሳይሆን ወንድነት አሉታዊ ነው አዎንታዊ ነው አንልም። ወንድነት ወንድነት ነው። ግን ያን ወንድነቱን ላልሆነ ተግባር የሚጠቀሙ አለ። መነሻችንም ያ ስለሆነ መጀመሪያ ላይ በቤት ውስጥ ጥቃት በተለያየ ምናምን በሚል ሰበብ ነው ወንዱ እየተጠቃ ያለው አሁን። ስለዚህ ያን የሚያደርጉ ወንዶች ጥቂት ናቸው።
አዎ።
ያን ሰበብ በማድረግ ግን አሉታዊ አዎንታዊ የሚል ሽፋን በመስጠት በአጠቃላይ ወንድነት የሚባለውን ወንድ የሚባለውን ተፈጥሮ ገድለህ ቅድም እንዳልከው ልምጥምጥ ወይም ሽልጥልጥ የሆነ ወንድ ፈጥረህ አርአያ የማይሆን እሱ የሚወልዳቸውንም ልጆቹንም ደግሞ ወንድ እንዳይሆኑ የሚያደርግ ወንድን እየፈጠርን ነው ማለት ነው። ስለዚህ ያ ገና ከውልደት ጀምሮ የምናያቸው ነገሮች አሉ። ወንድ ልጅና ሴት ልጅ ብዙ ጊዜ እናቶች ሲያማሩ ሰማለሁ። ወንድ ልጅ የወለደ እንዲያው አይታችኋል እንዴት እንደሚያስቸግር ምናምን ሲሉ ትሰማለህ። በገና በእድገቱ እንኳን ያን የሚሉት በቀና መልኩ ነው። በጣም ጉልበተኛ ነው፣ በጣም ያሯሩጣቸዋል፣ ያን ይጎትታል፣ ያን ይጥላል፣ አርፎ አይቀመጥም ምናምን እና ይሄ ተፈጥሮውን የሚጠቁም ነገር ነው። በቃ በትምህርት ቤትም በምንም እንግዲህ አርፈ ቁጭ በል እየተባለ እየተገደለ ቢሆንም እንዲህ አይነቱ ጠባይና እንዲህ አይነቱ ባህሪ ጠባይ እንኳን አለ ባህሪ እየገደሉብን ቢሆንም፣ ስለዚህ አዎንታዊና አሉታዊ የሚለውን በእኛ አውድ መስጠት እንችል ይሆን? ግልጽ ነኝ አይደል? መስጠት እንችል ይሆን?
ተረድቼዋለሁ።
አዎ፣ እሱን አብራራልኝና ወደ ሁለተኛው እገባለሁ።
ባጭሩ ለመመለስ እኔ እንደኔ መስጠት አንችልም፣ መስጠትም አይገባንም ባይ ነኝ።
ለምን?
አዎ፣ እንደዚህ ካልክ ሁሉም ነገር አሉታዊ፣ አዎንታዊ፣ አሉታዊ፣ አዎንታዊ እየተባለ መተርተሩ አይቀርም። ይሄ ደግሞ በነገሮቹ ላይ መሰረታዊ የሆነ እንዴት ነው መሰረታዊ የሆነ መሞገቻ ምክንያታዊ የሆነም ነገር ሳይኖረን እንዲያው መገለጫው ላይ ብቻ ተነስተን ወይም ደግሞ በአፋ የተገለጠበት ምግባሩ ላይ ብቻ ተነስተን ከኋላ ስረ መሰረቱ ጭምር አሉታዊና አዎንታዊ ብሎ መፈረጅ ነው። ልምጣልህ። ወንድነት እኔ እንደተረዳሁት አሉታዊም አዎንታዊም የምንለው ነገር አይደለም። በቃ መልካም ነው።
ሴትነት መልካም እንደሆነ፣ መጥፎ የሆኑ ሴቶች የሉም፣ መጥፎ የሆኑ ወንዶች የሉም፣ አሉ። አሁን ቀድሜ የጠቀስኩልህን እንጨት ራሱን ላምጣ። እንጨት በአጠቃላይ ሁሉም ይጨሳል፣ ይነዳል። እንጨት መጨስ ባህሪው ነው። እርጥበት ስለተስማማው መጥፎ እንጨት የሚባል አለ ወይ? No way። እርጥብ የሆነውን እንጨት ሁሉ አድርቀው ሁሉም ይነዳል። ስለዚህ መጥፎነቱ የቱ ጋር ነው? በኋላ ላይ የተጣባው ነገር እኮ ነው። በኋላ ላይ የገባበት ነገር ነው መጥፎ የሚባለውን ነገር፣ እኛ የማንፈልገውን ነገር ያመጣው። ስለዚህ እኛ የማንፈልገውን ነገር ስለሰራ ያ ነገር ያ እንጨት አሁን ለምሳሌ እኛ የማንፈልገውን ነገር ስለሰራ፣ ያም ማለት ስለበሰበሰ መጥፎ እንጨት ነው አንለው። ያዋልነው ቦታ ነው መጥፎነትን እንዲወስድ ያደረገው እንጂ በባህሪው የነበረው ነገር አልተቀየረም። የትኛውም ወንድ ልጅ በውስጡ ተፈጥሯዊ የሆነ ወንድነት አለው። አዎ፣ ያ ተፈጥሯዊ ወንድነትን ቀድሜ እንደነገርኩልኝ እንግዲህ እውነት በሆነ እውቀት ተምሮበት ሰልጥኖበት ጽድቅ የሆነ ግዳጅን ይወጣበታል፣ ይፈጽምበታል፣ ፍትህን ያሰፍንበታል፣ ዓለምን መልካም አድርጎ ያበጅበታል። ያ ነው የተሰጠው ነገር። እንግዲህ እንደ አባት፣ እንደ ባል፣ እንደ ወንድ፣ እንደ ራስ ደግሞ እንተነትነዋለን የሚሰራበትን መልካም ነገር ማለት ነው አይደለ? አሉታዊና አዎንታዊ ግን ስንል ምንድን ነው መሰለክ፣ ወንድነቱን ሳይሆን ጠባዩን በኋላ ላይ ከጊዜ በኋላ ከጊዜ ብዛት ከገባበት ቦታ ከገጠመው ነገር የሚያሳየው ነገር፣ ያ ነገር ደግሞ ቋሚ አይደለም። ትላንትና ያሳየው ነገር ነገ ላያሳየው ይችላል፣ ከነገ ወዲያ ላያሳየው ይችላል፣ ከዛ ወዲያ ላያሳየው ይችላል። ተረድተኛል? ስለዚህ አሁን ይሄ ወንድነት ተሰጠው ለሱ። ይህንን ወንድነት ሲሰጠው የሚያሰለጥነው ሰው ይፈልጋል፣ እንዲያውቀው ያስፈልጋል። ካወቀው በኋላ እንዲገራው ያስፈልጋል። ከገራው በኋላ እንዲገዛው ያስፈልጋል። ከገዛው በኋላ እንዲያበቃው ያስፈልጋል። ከበቃበት በኋላ እንዲመራው እንዲሰለጥንበት ያስፈልጋል፣ እንዲበለጸግበት ያስፈልጋል። እንግዲህ እነዚህ በስልጠናዎቻችን ውስጥ የምንተነትናቸው ነገሮች ናቸው። እንደዚህ ሆኖ ካልተሰራ ወንዱ መክሊቱን በለጸገበት ወስዶ 30 60 100 አተረፈበት አይባልም፣ ቀበረው ነው የሚባለው። ንቆታል፣ አላወቀውም፣ አልገራውም፣ አልገዛውም። እነዚህን ነገሮች አላደረገበትም ማለት ቀብሮታል ማለት ነው። መክሊቱ አላሰለጠነውም። ባላሰለጠነበት ሁኔታ የሚያሳየው ጠባይ ጠባዩ ነው። ኃላፊነት ይወስድበታል፣ ይጠየቅበታል በዛ በጸባዩ ገብቷል። ያ ጠባዩ ነው እዛች ቦታ ላይ ሲመጣ የሚያሳየው ጠባይ። እዛች ቦታ ላይ የሰው አፍንጫ ሰበረ በጉልበቱ። ጉልበቱ ስህተት ነው ወይ? ኃይለኝነቱ ስህተት ነው ወይ? ፍጥነቱ ስህተት ነው ወይ? እምቢተኝነቱ ዘራፍ ማለቱ ስህተት ነው ወይ? አይደለም። አሁን ጎጂ ወንደኝነት ስትል ይሄንን ነው ስህተት የምታደርገው። ጉልበቱ ስህተት አይደለም። የሰው አፍንጫ የሰበረበት ጉልበቱ በራሱ ስህተት አይደለም። የሰው አፍንጫ እስኪሰብር ድረስ aggressive የሆነበት ኃይለኝነቱ ስህተት አይደለም። የሰው አፍንጫ ሊሰብር የዳረገው ጡንቻው፣ ይሄ ብረት የሚያነሳበት ምናምን የዳበረ ጡንቻው እሱ በራሱ ስህተት አይደለም። ለምን ተነካው ማለቱ በራሱ ስህተት አይደለም። ተረድተኛላ? የአርበኝነት patriotic ነገሩ ለምን ተነካው እንዴት እደፈራለሁ ማለቱ በራሱ ስህተት አይደለም። እነዚህን ስህተት ካደረግካቸው ይሄ ሰው ራሱን ከራሱ አልፎ ሚስቱን፣ ልጆቹን፣ ሀገሩን፣ ማህበረሰቡን፣ ቤተክርስቲያንን defend ማድረግ አይችልም። ያ ማለት ትውልድ መቀጠል አይችልም። እሱ ብቻ አይደለም፣ አጥቂዎችንን እንኳን ማስታገስ አይችልም። ያ ማለት violence ን መልሶ በ violence ሰላም መፍጠር አይችልም። ባርነት የሚስማማው አይችልም።
ለፍትህ መቆም አይችልም።
ባርነት የሚስማማው ይሆናል ማለት ነው። እና አሁን እነዚህ ነገሮች ጎጂ ወንደኝነት ካላልናቸው ምንድነው የምንለው? አሉታዊ ወንድነት አይደለም አሁን ይሄ የሚባለው። ይሄ ለመጥፎ ነገር ስላዋለው አሉታዊ ወንድነት አንለው። ወንድነቱን አልሰለጠነበትም፣ ያሳየው ሰው የለም። ይሄ ወንድነት አሁን የዘረዘርናቸው ቀደም የጠቀስኩልህ እንግዲህ የዘረዘርኳቸው ነገሮች እሱ ውስጥ የታዩትና የሰው አፍንጫ የሰበረባቸው እነዛ ወንድነት የምንላቸው ነገሮች መገለጫዎቹ በራሳቸው መልካም ናቸው። በራሳቸው መልካም ናቸው። ምንድን ያጡት ብትለኝ የሚገራ፣ የሚያሳየው፣ የሚያሰለጥነው፣ እንዲገዛው የሚያደርገው፣ መልካሙን የሚያሳየው፣ ቀድሞ የሚሄድለት ሰው አልነበረም። ብዙ ጊዜ ያለ አባት የሚያድጉ ወንዶች የሚፈጠርባቸው ችግር emotionally ራሳቸውን control ያለማድረግ ችግር የሚፈጠረው በእንደዚህ አይነት ጉዳይ ላይ ነው፣ በእንደዚህ አይነት አጋጣሚ ነው። የምዕራባውያንን ጥናት ማየት ይቻላል እንግዲህ። ስለዚህ አሁን ምንድን ነው የምንለው ማለት ነው፣ አናደድከው ይህንን ልጅ። ስታናድደው መታገስ አልቻለም፣ መታገስ አልቻለም። አፍንጫህን ሊሰብር ይችላል። ከደረት ኪሱም ሶፍትን የወሰደበትን ሰው፣ ከእጁም ላይ ሞባይል የቀማውንም ሰው እኩል የሆነ corporate measure ይወስዳል። እኩል አይነት እርምጃ ይወስዳል፣ የጉልበት እርምጃ። ሁለቱንም እኩል አፍንጫቸው ሊሰብር ይችላል። ወይም ደግሞ ሁለቱንም በሽጉጥ ግንባር ግንባራቸውን ሊመታቸው ይችላል።
ገብቷል። አንደኛው ግን ያደረገው ነገር ከደረቱ napkin የወሰደበት፣ አንደኛው ደግሞ ያደረገበት ምንድነው? ከእጁ ላይ የ150,000 ብር ስልክ ነው የወሰደበት። ስለዚህ ይህ ሰውዬ self control አልተማረም፣ emotional control አልተማረም። ከዛም አልፎ ተርፎ ደግሞ በተሰጠው ጸጋ በተሰጠው መክሊት ጡንቻውንም ጉልበቱንም violence ተጠቅሞ እነዛ መጥፎ ነገሮች ማስታገስ እንዴት እንደሆነ proportional የሆነ አመጣጥኖ መጠቀም አልቻለም። ስለዚህ እዛች ቦታ ላይ ያሳያት ጠባዩ ትኮንናለች። በተሰጠው መክሊት፣ በተሰጠው ጸጋ፣ በተሰጠው ወንድነት ጽድቅ ሊሰራበት ሲገባ፣ ፍትህ ሊያሰፍንበት ሲገባ፣ እሱ ግን በደል ስለሰራበት ያስጠይቀዋል። ከመጠየቅ ወደኋላ አይልም፣ ኃላፊነት ይወስዳል። በወንድነቱ ግን ልትጠይቀው አትችልም። ምክንያቱም ወንድነትን ከሱቅ ሄዶ አላመጣውም። እሱ ወንድነትን ከቆፍሮ ከጓሮ ቆፍሮ አላመጣውም፣ አልተላበሰውም። ወንድነት በተፈጥሮ ያለው ነው። ከሆርሞን ጋር ከቴስቶስትሮን እድገቱ ጋር አብሮ የሚያድግ ነው። ነገር ግን crave የሚያደርገው፣ የሚቀርጸው፣ የሚያስተካክለው፣ mold የሚያደርገው፣ እንደ ሸክላ የሚያስተካክለው ይፈልጋል። እሱ ደግሞ በይበልጥ ወላጅ አባት ነው። እሱን ማን ግዴታ ተወጣ? ማን ኃላፊነቱን ተወጣ? እሱን ባልተወጡበት ሁኔታ የእሱ ወንድነት ያልተገራ ሆኖ መጥቶ በዛ አጋጣሚ በዛች ቦታ በዛች ቅጽበት የሚያሳያት ጠባዩ፣ ከዛም ጠባዩ የተነሳ የሚሰራት ምግባሩ ከኋላ ለመልካም የተሰጠ ለጽድቅ የተሰጠ ወንድነቱን የምታስኮንን መሆን የለባትም። እዛችሁ ላይ ያ ጠባዩ ይኮንናል። ስለዚህ አብርሃም መጥፎ ጠባይ አለው እንላለን። ምን አይነት መጥፎ ጠባይ አለው? ዝንብ እንኳን ሲያርፍበት በጡጫ ይማታል አይነት ነገር አለ አይደለ? በቃ ለትንሽ ለትልቁ እጁን ይሰነዝራል። ስለዚህ አብርሃም መጥፎ ጠባይ አለው። ሄኖክ መጥፎ ጠባይ አለው። ጠባዩ ምንድን ነው? እንደዚህ እንደዚህ የሚያስደርግ ምግባር፣ እንደዚህ አይነት ምግባር የሚያሰራ መጥፎ ጠባይ አለው እንጂ ወንድነቱን አሉታዊ ነው አንልም። ወንድነቱማ መልካም ነው። ካልተገራ ወንድነቱ የተነሳ መጥፎ ጠባያትን ቢያሳይ ተጠያቂው መጀመሪያ ያሳየው ያሰለጠነው አባት አለመኖሩ፣ ያ ኃላፊነት የተሰጠው አባት ነው መጀመሪያ ተጠያቂው። እንግዲህ 18 ዓመት እስኪሞላው ድረስ፣ 18 ዓመት 18 ያው በተለምዶ እንላለን እንጂ በተለይ አዋቂ እስከሆነ ድረስ፣ ወደ አዳምነት ከመጣ በኋላ ሙሉ አዳም እስከሆነ ድረስ፣ ከዛ ከ18 ዓመት በኋላ በለው፣ ከዛ በኋላ አባቱ ተጠያቂ አይሆንም። ምክንያቱም ምንም እንኳን አባቱ ያንን ግዴታውን ባይወጣ ኃላፊነቱን ባይፈጽም፣ ከዛ በኋላ ግን ልጁ በራሱ ጉድለቱን አውቆ ይሄ ነገር ትክክል አይደለም፣ እንደዚህ ማድረግ አልነበረብኝም፣ አባቴ ይህንን ነገር ሊያሳየኝ ይገባ ነበር፣ ነገር ግን እሱ አልፈጸሙም፣ ይህንን ግን እኔ ማስተካከል አለብኝ፣ እንደዚህ መግለጽ የለብኝም፣ ጉልበቴን ማንም ላይ apply ማድረግ የለብኝም፣ የወሲብ ፍላጎቴ በመጣ ቁጥር ሴት አስገድዴ መድፈር የለብኝም፣ ይሄ ተገቢ አይደለም፣ የወሲብ ፍላጎቴ ተፈጥሯዊ ነው፣ የወሲብ ፍላጎቴ ጽድቅ ልሰራበት የተሰጠኝ ነው፣ የወሲብ ፍላጎቴ ዘር ላበዛበት የተሰጠኝ ነው። ነገር ግን የወሲብ ፍላጎቴ መጣ ማለት የትኛዋንም ሴት እየጎተትኩ ተኛለሁ ማለት አይደለም። ስለዚህ ይሄ ነገር መስተካከል አለበት ሲል ይህንን ጠባዩን የሚያመጣው exposure ኡ ነው። መጥፎ ጠባዩ የመጣው አዎ።
ጠባዩ ነው። አዎ።
ስለዚህ ወንድነቱ በራሱ ችግር የለበትም። የወሲብ ፍላጎት በወንድነት ውስጥ ያለ ነው። አሉታዊ ወንድነት ውስጥ የሚመደብ ነው ልንል አንችልም። አሉታዊ ወንድነት ውስጥ ሊመደብ አይችልም። ወንድነት ነው የወሲብ ፍላጎት። ነገር ግን በዛ በወሲብ ፍላጎቱ ላይ እንዲሰለጥንበት ያስተማረው ሰው ከሌለ መደዴ ሆኖ ካደገ መጥፎ ጠባይ አለው ማለት ነው። ሴሰኝነት አለው፣ አስገድዶ ደፋሪነት አለው፣ መጥፎ ጠባይ አለው። ይሄንን ሰውዬ ያንን መጥፎ ጠባዩን መተው እንዳለበት
እንዲተው ነው ማድረግ ያለብን።
ተፈጥሯዊ ወንድነቱ የተሰጠው ተፈጥሯዊ ወንድነቱ የወሲብ ፍላጎቱ ጤናማ ነው። ነገር ግን አልሰለጠነም፣ አልተገራም፣ አልተገዛም፣ ለጽድቅ አልሆነም። እሱን ነው የምናስተምረው። አስቀድመን ግን አሉታዊ ወንድነት ነው ካልነው ይሄ ሰውዬ መጥፎ ነገር ሊይዝ ይችላል። እንዳው ሌላ ነገር እንኳን ባይሆን ይሄ ነገሩ ለኃጢአት ምክንያት እንደሆነ ተነስቶ ተስፋ ቆርጦ ምናልባት ወንድነቱ ከውስጡ እንዲጠፋለት ሊለምን ይችላል። የማይቻልና የማይሆን ነገር ነው። ወንድነት ከተፈጥሮ ውስጥ ከወጣ ይሄ ሰውዬ ወንድ ለማለት ራሱ ይቸግራል። ስታየው ራሱ ያ የወንድነትን ነገር ከውስጡ ካጣ፣ የወሲብ ፍላጎትንም ሆነ ወንድ የሚያስመስለውን ነገር ካጣ ሴታ ሴት እየሆነ መጣ ማለት ነው። Which is completely wrong፣ ትክክል ያልሆነ ነገር ነው። ስለዚህ አሉታዊ ወንድነት የምንለው ነገር የለም። ለመጥፎ ነገር ቢያውሉትም አሉታዊ ወንድነት አይደለም። እሱ ያልሰለጠኑበት ወንድነት ነው። የቀበሩት የጣሉት ወንድነት ነው። እሱ ደግሞ ከአርአያ ማጣት የተነሳ የሚመጣ ነገር ነው። እና እንደኔ አተያይ ወይም እንደኔ አረዳድ ወንድነት በራሱ መልካም ነው። ሴትነትም መልካም እንደሆነ ጽድቅ ልንሰራበት፣ ፍትህ ልናሰፍንበት፣ በተለይ ወንድነትን በተመለከተ ጽድቅ ልንሰራበት፣ ፍትህ ልናሰፍንበት፣ ዓለምን ለእግዚአብሔር ልጆች ለሰው ልጆችም ሆነ ለፍጡራን ሁሉ ምቹ መኖሪያ ስፍራ ልናደርግበት ተሰጥቶናል።
ምንም እንኳን እንደዛ ባንገለጥበትም። ስለዚህ ባለመገለጣችን ያ ጠባያችን ይኮንናል፣ ወንድነታችን ግን አይኮንንም። እሱ ራሱ የሰጠን ነው፣ መልካም እንደሆነ ያውቀዋል። በሱ ልናሳብብ አንችልም። አብዝተህ ከሰጠኸኝ ወንድነት የተነሳ በደልን እንዳልፈጽም ፈርቼ ወንድነቴን ቀበርኩት ማለት ትዝ ይላል። እንደዚህ አይነት አባባል ወንጌሉ ላይ የተሰጠውን መክሊት እንደቀበረው ልክ እንደዚህ አይነት ጽድቅ ስራበት አላልኩ፣ ቤዛ ሆነህ አገልግልበት አላልኩ፣ በእውነት ሰዎች መካከል በፍትህ ፍረድበት፣ ፍትህ አስፍንበት አላልኩም፣ ለተገፉበት ቁምበት አልተባልክም፣ ለአረጋውያኑ ለደካሞቹ ለነሱ ፍትህ ስጣቸው አልተባልክም። ማን ነው ቀባሪ ያደረገ? አንተ ማን ቤት ገብተህ ነው? ስለዚህ ወንድነትን እኔ አሉታዊ አጋጣሚ አለው ብዬ አላስብም። እንደዛ ነው ማስቀምጠው አብርሃም እንግዲህ።
ስለዚህ አዎንታዊ ወይም አሉታዊ ወንድነት የሚል ነገር በወንድነት ላይ የለም። ግን ወንድ መጥፎ ጠባይ ያለው ወንድ ሊኖር ይችላል።
የለም። በትክክል።
ጥሩ ጠባይ ያለው ወንድ ሊኖር ይችላል።
በትክክል።
ስለዚህ ይሄንን እንደ ችግር እነሱ ተነስተው ጾታዊ ጥቃት አደረሱ የሚባሉ ወንዶች መጥፎ ጠባይ ያላቸውና ከመጥፎ ጠባያቸው እነሱን ማረም ማሰልጠን ይቀላል ወይስ ወንድነታቸውን ሁሉም ወንዶች እንዲተውና አንገታቸውን የደፉ እንዲሆኑ በመጨረሻም ደግሞ ይሄ አሉታዊ ጠባይህ ነው አሉታዊ ባህሪህ ነው እየተባለ እያስወጣ ከወንድነቱ ርቆ ጾታ ግራ ገብነት ውስጥ እንዲገባ መሆኑ ይሻላል? እንግዲህ አድማጭ ይሄንን ራሳቸው እንዲያብላሉት ነው በጥያቄ መልክ የማልፈው። ስለዚህ አዎ ትክክለኛ መሆን ያለበት ምንድነው? እንግዲህ ጠባያችንም ተፈጥሯችንም ባህሪያችንም የተሰጠንን ማወቅና ማጥናት ነው። እዚህ ጋር ተያይዞ እኮ እንግዲህ እኛ ሀገር በስልጠና መልክ የመጣው ይሄ አባትህ የሰጠህ ፈጣሪህ የሰጠህ ባህሪህ አደገኛ ነው፣ ጎጂ ነው፣ አስወግደው በሚል ስልጠና ላይ ገና መጀመሪያ ላይ ነው ያለነው። ባለፈው እንደጠቀስነው ምዕራባውያን ሲጀምሩ የነበሩበት level ላይ ነው፣ ደረጃ ላይ ነው ያለነው እና ኋላ ላይ ግን እንዲህ ሆነዋል ይሄን ተከትለው ሄደው። ስለዚህ እኛ ደግሞ እዛ እንዳንሆን ደጋግሜ የማነሳው ምናልባት የተለያየ ሁሉንም ቪዲዮ የማያዩ ሰዎች ስለሚኖሩ ብዬ ነው። እና መጨረሻ መድረሻችን የሚሆነው የጾታ ግራገብነት ነው። ወንዱ ወንድነቱን ማጣት፣ ሴቷም ሴትነቷን ማጣት ላይ ነው የሚሆነው እና እግዚአብሔር ወንድና ሴት አድርጎ ነው የፈጠረን፣ ወንድ እና ሴት ሁለት ጾታ። ስለዚህ በእነዚህ በሁለቱ ጾታ ደግሞ ሴቷ በሴትነቷ ወንዱ በወንድነቱ መሰልጠን ግድ ይለናል ነው እያልን ያለነው። እንግዲህ ይህንን ተከትሎ ምን እላለሁ መሰለ፣ አድጎ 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 ይሄ ነገር አሁን ላይ ወንዱ እነዚህን ባህሪ እንዲቀንስ እነዚህን ባህሪ የሚያጎለብትበትን ንጥር ማለት ነው ቴስቶስትሮን የምንለውን እሱን እንዲወርድ የሚያደርጉበት ክትባት ሁሉ እንዳለ እንግዲህ የምታውቁት ነው ብዬ አስባለሁ። በመርፌ የተወጋ በተለይ ደግሞ ሴት መሆን እፈልጋለሁ የሚሉ ወንዶች እንደዛ እያደረጉ ነው ራሳቸውን ሰልጥነውበት ማለት ነው። ሴት መሆንን የባህሪያቸው አይደለም፣ ግን አንዲት ሴት ምን ታደርጋለች? አሁን አንተ አንድ ወንድ ተፈጥሮ እንዲህ ነው ምን ያደርጋል ብለህ እንደተነተንከው አንዲት ሴት እንዴት ነው እንቅስቃሴዋ፣ አረማመዷ፣ አወራሯ፣ አበላሏ እያንዳንዷን ነገር አጥንተው ነው acting ማለት ነው የሚሰሩት። ልክ እንደ ቲያትር ቦርሳ አያያዛቸው ምናምን ስታይ እና እንዲህ አይነት ነገር ላይ ነው ያለ ነው። ይህን ስናወራ ምንም ላይመስል ይችላል። ወደድንም ጠላንም ግን ከዚህ በፊትም ያቀረብናቸው ጥናታዊ ጽሁፎች እንደሚሉት ግልጽ የሆነ መዳረሻ አያሳዩህም። በኦርቶዶክሳዊ በክርስቲያን ሽፋን ይመጣሉ፣ የክርስትና ይመስላሉ፣ ግን ውስጥ ሲመረመሩ የክርስትና ይዘት የላቸውም። Confused ነው የሚያደርጉህ። በቃ ቅድም እንዳልከው ነው። መጨረሻ ላይ ራስህ አእምሮ ያዝሃል። ምክንያቱም ማንነትህን አታውቅም፣ ምን እንደሆንክ አታውቅም። አይ እኔ እንዲህ ነኝ ብለህ ወደዛ እንድትገባ ይመራሃል። በቃ ስለዚህ ለዛ ነው ድብዝዝ ያለ ነገር ይዘውልህ የሚመጡት። እዚህ manual ላይም የሚታየው ነገር ይሄው ነው። ወንደኝነት ምን ማለት እንደሆነ ይተንትኑልን፣ ይንገሩን። ምንድነው ወንደኝነት? እግዚአብሔር ወንድና ሴት አድርጎ ፈጥሮናል። ከዛ ወንደኝነት ምናምን ምንድን ነው? ይሄ በጀግንነቱን ወይም ደግሞ አንዱ አሁን ባለፈው ያነሳሁትን ነገር ላንሳ ደግሜ። አንዱ እዚህ ጋር እየተገደለ እያየ አልፈህ ትሄዳለህ፣ እየተደበደበ እያየ አልፈህ ትሄዳለህ። እንግዲህ ያን የሚያደርግህ ነገር ነው ይሄ፣ ለፍትህ እንዳትቆም ስንል ማለት ነው። ዛሬ አንድ ዜና ሰምቻለሁ። Unfortunately በዚህ በቤት ፈረሳው ተያይዞ ማለት ነው፣ በቅጽበት ነው መጥተው ያፈረሱባቸውና በዛ ቅጽበት አንድ የሰፈሩ እንትን የነበረ ሰው አስተባባሪ ነው እና ችግር የለም እኔ እንትን እላቸዋለሁ ምናምን ሲላቸው ቆይቶ አልቻለም። ባለመቻሉ ተናዶ ራሱን በገመድ ሰቅሎ አጠፋ የሚባል ዜና አነበብኩኝ።
ያው እንጂ አልሰማሁም።
እና አዎ በጣም ያሳዝናል።
አልሰማሁም።
አዎ በጣም ያሳዝናል።
በጣም ያሳዝናል።
ሰዎቹ ወደ 70 ምናምን አመት፣ 73 አመት ገደማ አካባቢው ላይ በፍራፍሬ በምናምን እየሰሩ ይኖሩ የነበሩ ሰዎች ናቸው። ከዛ በኋላ መጡ። በቀጥታ ወደ እነሱ እያመለከቱ እያለ እያለ ነው ሲመለሱ already ማፍረስ ተጀምሯል። ችግር የለም ሰዓት እንትን እላቸዋለሁ ያለው አካል ማለት ነው። እና በጣም ተናዶ ነው እንግዲህ ይሄን ማድረግ አልቻልኩምና ይሄንን ግዴታ የኔ ነበር መወጣት አልቻልኩምና እዚህ ድረስ ይሄዳል ማለት ነው። ራስን አዎ እኔ አሁን በሰውየውም እየፈረድኩ አይደለም በምንም እያልኩ አይደለም፣ ግን ይሄ ነገር የሰውየው ግዴታም አልነበረም። የሰውየው ግዴታ ብቻ አልነበረም።
ግን ቃል ሰጥቶ ስለነበረ ነው።
ቃል ሰጥቶ ቃሉ ከብዶት ማህበረሰቡ ግን ነው። እኔ ደግሞ ማህበረሰብ እንደ ማህበረሰብ አንድ ወንዶች በተለይ ሴቶችን እዚህ ጋር አላስገባም። ወንዶቹ ግን እዚህ አይነት ሁኔታ ላይ ሲፈጸም መንግስት ስለሆነ አይደለም፣ ሌላ ነገር ስለሆነ አይደለም፣ ያንን አንገትህን ደፍተህ እንድታሳልፍ የሚያደርግህ አይነት ጠባይና ባህሪ ነው ማለት ነው እያላበሰን የሚመጣው። ለእውነት መቆም በምንም መልኩ ማለት ነው።
በትክክል
ተቃዋሚ አስባለህ፣ እንደዚህ ነው አስባለህ፣ ምን አስባለህ፣ ለእውነት መቆም መቼም ቢሆን ስህተት አይሆንም፣ መቼም ቢሆን። ስለዚህ ቅድም እንዳልከው ነው።
ትክክል።
በቃ እንግዲህ ሶፍት ለወሰደብህም ስልክ ለወሰደብህም የምትጠቀመው ኃይል የምትመጥነው አንተ ነህ። ያን እንዳትመጥን የሚያደርግህ ነው። የሆነ ታግሶ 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 ለምሳሌ የትዳር ባለትዳር ሆኖ ሚስቱን እንደዚህ ገደለ፣ ባሏን እንዲያረገች እንዲያለች የሚባሉ ነገሮች የሚመጡት እኮ ወንድ በወንድነቱ ሴቷን በሴትነቷ ካለመሰልጠንም የመጣ ነው። ስለዚህ በዚህ ጉዳይ ነው እንጂ ሊያስተምሩንና ሊያሰለጥኑን የሚገባው የምዕራባውያንን የወደቁበትን ተሞክሮ አምጥተው በእኛ ነው እንግዲህ በእኛ የወደቁበት ነው የምንል፣ በእነሱ ደግሞ አርአያ አድርገው ነው እያመጡልን ያለው ይሄንን ነገር። ስለዚህ ይሄንን እያመጡ ያሉት አካላት እያንዳንዱ የጊዜ ጉዳይ ነው እንጂ ሰው እየነቃ ሲሄድ ተጠያቂ የማይሆኑበት ምንም አይነት ምክንያት የለም። ስለዚህ አዎንታዊ በሚል ሌላ ሽፋን ራሳቸው ወደሚፈልጉት አቅጣጫ አሉታዊ አዎንታዊ እያሉ እየመሩን እንደሆነ ነው እኔም የምረዳውና እዚህ ላይ አንድ አጥርተን የምናልፈው ነገር ስለ ጠባይና ባህሪ በንግግራችን ላይ ብዙ ጊዜ ስለምንጠቀምበት ነው። አይ እኔ ባህሪ እንዲህ ነው እንዲህ ነው የምንለው ነገር አለ። አንዳንዴ ጠባያችን የሆነን ነገር ባህሪ የምንለውና እችን እስኪ ጠባይ ምንድነው? ባህሪ ምንድነው? ቅድም በእንጨቱ መስለህ ተናግረኸዋል። ግን አጠር አድርገን በሰው ደግሞ በሰው አጠር አድርገን ጠባያችን እንዲህ ነው፣ ጠባይ የምንለው እንዲህ ነው፣ ባህሪያችን የምንለው እንዲህ ነው የምትለውን እንትን በልልኝ አንሳልኝና ወደ ቀጣይ እንሄዳለን።